ተቃጠልኩኝ። ፕሮግራም መስራት አልችልም።
ለመላው የኢትዮጵያ ሕዝብ በሙላ እንኳን አደረሳችሁ።
ይሄኛው አሁን ስንት ነው?
እሱ 2000 ብር።
2000 ብር። በትልቁስ እዚህ ጋር ያለ?
እሱ ደግሞ 3000።
ኤልሳቤጥ ኃይለ ኢየሱስ፣ ለልጆቼ ለኤሎን መንግስቱ፣ ለአሚ መንግስቱ፣ ለሳሌም መንግስቱና ለኖብል መንግስቱ እንኳን አደረሳችሁ ልል እወዳለሁ።
ይህንን ይዛችሁ ወደ ገበያ መውጣት ነው የሚጠበቅባችሁ እናንተ።
ለአዲያም ደሴ እና ለሞላው የኢትዮጵያ ሕዝብ እንዲሁም ለባለቤቴ ለኤደን አስፋው፣ ለልጆቼ፣ ለመላ የኢትዮጵያ ሕዝብ።
እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ እናም ለመላ የኢትዮጵያ ሕዝብ፣ ለጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። መልካም ዓመት በዓል።
እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። በዓሉ የሰላም የጤና ይሁንላችሁ።
ሰላም ጤና ይስጥልኝ ውድ ሀቅና ሳቅ ቤተሰቦች እንዴት አላችሁ? እንኳን ለ2017 የገና በዓል በሰላም አደረሳችሁ። የገናን በዓል ምክንያት በማድረግ በሚሊኒየም አዳራሽ ተገኝተን የበዓሉ ድባብ ምን ይመስላል፣ ምን ምን እቃዎች አሉ የሚለውን ለእናንተ ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ተከተሉ። ሰላም፣ እንዴት ነህ?
እንዴት ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ እንደምናየው እቃዎቻችሁ በጣም ነው የሚያምሩት። የስጦታ እቃዎች እያየሁ ነው። በቅድሚያ እባክህን ስምህን ለተመልካቾች ብታስተዋውቅልን።
ስሜ መንግስቱ አማረ እባላለሁ።
እሺ መንግስቱ፣ እዚህ ላይ እንግዲህ እዚህ ሚሊኒየም አዳራሽ ላይ የተለያዩ እቃዎችን ይዛችኋል። ምን ምን አይነት እቃዎችን ይዛችኋል የሚለውን ለተመልካቾች ግለጽልን።
ያው የያዝናቸው የቤት ማስዋቢያ እቃዎች ናቸው። የተለያዩ ጌጣጌጦች ናቸው። እንግዲህ እነዚህን የመሳሰሉ ጌጣጌጦችን ይዘን ለህብረተሰባችን እያቀረብን ነው።
ከሚሊኒየም አዳራሽ ባሻገር በዓሉ በሚዘጋው የት ልናገኛችሁ እንችላለን?
እኛ መገኛችን የኤሊያና ሆቴል ፒያሳ አንደኛ ፎቅ ቁጥር 53 ላይ እንገኛለን። በጣም ቤትን በማስዋብ የታወቁ በጣም አስፈላጊ ለቤት ቁሳቁስ የሆኑ ናቸው።
ይሄ አሁን ለምሳሌ ምንድን ነው?
እነዚህ የቤት ማስዋቢያ TV stand ላይ የምናስቀምጣቸው ball ያላቸው የተለያዩ የቱርክ እቃዎች ናቸው።
ከቱርክ ነው የሚመጡት።
የሚመጡት ከቱርክ ናቸው።
እነዚህ ደግሞ በልብ ቅርጽ የተሰሩ ሻማዎች ይመስሉኛል።
ሻማዎች ናቸው። እዚህ ናቸው እነዚህ የምናመርታቸው፣ እዚህ ነው የምናመርታቸው።
በጣም ደስ ይላል። ይሄ ለፍቅረኛሞችም ለ Valentine Day ቀጣይ ይሆናቸዋል ማለት ነው። በዓል እንዴት ነው? ሰው ይመጣል፣ ይገዛል። እነዚህን የመሳሰሉ እቃዎች ማለት በእኛ ሀገር ላይ አሁን እቃ የመግዛት ልምዱ ተለምዷል ወይ? ኤግዚቢሽን እየመጡ ይገዛሉ ወይ?
ያ በጣም ጥሩ ነው። የተሻሻለ ነገር አይቻለሁ። አምናም ይዤ ገብቼ ነበረ። እንዲሁ ጥሩ የተሻለ ከአምናም የተሻለ ነው። በእርግጥ የተወሰነ gap ላይ ምንም አልነበረም። አሁን ግን አመት በዓሉ በደረሰ አንድ ሳምንት ውስጥ እና 4 ቀን ውስጥ በጣም ጥሩ እይታ እያየን ነው።
በጣም አሪፍ እየተሸጠላችሁ ነው።
ሰውም የመግዛት ልምዱ በጣም የሚገርም ነው። እንደዚህ አይነት ነገሮች ሰው ላይ በጣም ትልቅ ተጽዕኖ የፈጠሩ እቃዎች ናቸው ብዬ አስባለሁ። ምክንያቱም ብዙ ሰዎች ይገበያዩናል፣ ይገዛሉ። ጥሩ የሆነ ነገር ነው የምናየው እና ጥሩ እንቅስቃሴ አለ።
በጣም ደስ ይላል። እቃችሁ ያምራል። በስተመጨረሻም መልካም በዓል ማለት የምፈልገው ወዳጅ ዘመድ ካለ?
አዎ፣ እንግዲህ ለመላው ኢትዮጵያ ቤተሰቦቼ፣ ኢትዮጵያውያን ወገኖቼ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ እላለሁ። በተጨማሪ ደግሞ ለቤተሰቤ፣ ለባለቤቴ ለወይዘሮ ኤልሳቤጥ ኃይለ ኢየሱስ፣ ለልጆቼ ለኤሎን መንግስቱ፣ ለአሚ መንግስቱ፣ ለሳሌም መንግስቱና ለኖብል መንግስቱ እንኳን አደረሳችሁ ልል እወዳለሁ።
እናመሰግናለን። መልካም በዓል ይሁንልህ ብለናል።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
ስለዚህ ስንት ብር discount ተደረገበት ላይ ስንት ነበረ?
አደረሰሽ።
እንኳን አብሮ አደረሰን።
በቅድሚያ ስምሽን?
ትዕግስት ሙሉቀን እባላለሁ።
ሚሊኒየም አዳራሽ ምን ምን እቃዎችን ይዛችሁ ተገኝታችኋል? ከጀርባም ስዕሎች ይታዩኛል። ምን ምን አይነት እቃዎች ነው ይዛችሁ የተገኛችሁ?
ይዘን የገባነው እቃ MDF አሉ፣ ከ leather የተሰሩ የቁልፍ የ pad መያዣ አሉ፣ የቁልፍ መያዣ አለ፣ bag እንደዚህ እንዳረኩት አይነት፣ እንዲሁም ደግሞ ለጅም የሚሆን ቆንጆ ከእንደዚህ ከቆዳ የተሰራ እቃ ይዤ ገብቻለሁኝ።
የቆዳ ውጤቶች ናቸው?
አዎ፣ የቆዳ ውጤቶች ናቸው። ከነሱ ውጭ ደግሞ ቃጫ ላይ የተሰሩ ጌጣጌጦች ያለባቸው፣ ያው አሁን ላይ ፌስታል የሚቀራል እየተባለ ስለሆነ እነዚህ ነገሮች ቆንጆ ናቸው።
አዎ፣ መጪው ጊዜ እንግዲህ ፌስታል ይቀራል እየተባለ ነው።
እንደነዚህ ነገር ይዘናል።
ይሄንን ይዛችሁ ወደ ገበያ መውጣት ነው የሚጠበቅባችሁ እናንተ። በጣም ደስ ይላል።
በጣም። እንዲሁም ደግሞ ግርግም አለ፣ በትንሽም በትልቅም size አለ። ቆንጆ ዋጋ ነው፣ እሱም አለ። እንዲሁም የቤት decor ኦች ማስዋቢያ ቆንጆ ቆንጆ ነገሮች አሉ። ከኋላ እንደምታያቸው ቆንጆ
በጣም ደስ ይላል። እንዴት ነው ህብረተሰቡ ለበዓል እየመጣ ይገዛል? ገበያው እንዴት ነው?
ቆንጆ ነው፣ ምንም አይልም አለ። ያው ግን እያለቀ በዓሉ ሲቃረብ ነው ብዙዎቹ ቶሎ ቶሎ ወደ ገበያ የሚወጡት። አለ፣ ጠያቂም አለ፣ ገዥም አለ። ያው ደመቅ ያለ ነው፣ ቆንጆ ነው። የአሁኑ ዓመት አሪፍ ነው።
ዋጋችሁስ እንዴት ነው? ህብረተሰቡን ያማከለ ነው?
ተመጣጣኝ ነው። ተመጣጣኝ ነው።
ተመጣጣኝ ነው።
አዎ፣ ተመጣጣኝ ነው።
ለምሳሌ እዛ ጋር በትንሽዬ የኢየሱስ ክርስቶስ ግርግም እየታየኝ ነው አይደለ?
አዎ።
ይሄኛው አሁን ስንት ነው የምትሰጡት?
እሱ 2000 ብር።
2000 ብር።
አዎ።
በትልቁስ እዚህ ጋር ያለ?
እሱ ደግሞ 3000።
3000።
ይሄ ለ next year ም ይሆናቸዋል፣ ተነቃቃይ ስለሆነ።
አዎ፣ ተቀምጦ ለቀጣይ ለብዙ ዓመታት ያገለግላቸዋል ማለት ነው።
ይሆናል።
ደስ ይላል በጣም። በብዛት አሁን እኛ ሀገር የተለመደው የገና ዛፍ ነውና እኛን ይወክለናል ብለሽ ታስቢያለሽ?
አይወክለንም።
አይወክልም አይደል?
አይወክልም። አዎ።
ነጮችን ነው፣ እኛ የኢየሱስ ክርስቶስ ነው ግርግም የሚወክለን። ይሄ ፋኖስ ነው ምንድን ነው?
ይሄ አዎ የድሮ ፋኖስ ነው። አሁን በባህላዊ አድርገን በዘመናዊ አድርገን እንትኑን ሳይለቅ መብራት ብቻ ተጠቅመን
ድሮ አባቶቻችን የሚይዙት ኩራት ማለት ነው። በጣም ደስ ይላል። እዚህ ጋር ደግሞ ቤት ውስጥ የሚሰቀሉ
Text ኦችም አሉ፣ ሃይማኖታዊ እንደነኝም አይነት text ኦች አሉ። ቆንጆ ቆንጆ ባህላዊ ነክ የሆነ እቃዎች ናቸው ያሉ።
በጣም ደስ ይላል።
ደስ ይላል።
ሀገረኛ የሆነ ነው። በመጨረሻም ለኢትዮጵያ ሕዝብ እንዲሁም ለወዳጅ ዘመዶችሽ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ?
እሺ፣ ያው ለመላው የክርስትና እምነት ተከታይ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ እያልኩኝ ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም እንኳን አደረሳችሁ እላለሁ። አመሰግናለሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
በቅድሚያ ስምህን?
ስሜ ብርሃኑ ይባላል።
እሺ፣ በሚሊኒየም አዳራሽ ከልጆች ጋር ለግብይት ስትመጣ ነው ያገኘንና ግብይቱ ምን ይመስላል? የበዓል ድባቡ እንዴት ነው?
በጣም ቆንጆ ነው። የበዓል ድባቡ ደስ ይላል። ያው ሞቅ ሞቅ እያለ ነው። እኛም የምንፈልጋቸውን ነገሮች ሸማምተን አሁን እየወጣን ነው፣ እየተገናኘን ያለ ነው።
የዋጋውስ ሁኔታ እንዴት ነው ከአምናና ከዘንድሮ?
ደስ ይላል። ዋጋ ያው ሁሉም ነገር ትንሽ ትንሽ የጨመረ ነገር አለ። ትንሽ እኔ የጠየቅኩት ነገር ካምናው ትንሽ ከፍ ማለት ነገር ዋጋ ጭማሪ
የዋጋ ጭማሪ ያለው ማለት ነው። እሺ፣ በመጨረሻም እንኳን አደረሳችሁ ማለት የምትፈልገው ወዳጅ ዘመድ ካለ?
እንኳን አደረሳችሁ ማለት የምፈልገው ለአዲያም ደሴ እና ለሞላው የኢትዮጵያ ሕዝብ እንዲሁም ለባለቤቴ ለኤደን አስፋው፣ ለልጆቼ፣ ለመላ የኢትዮጵያ ሕዝብ።
እሺ፣ እናመሰግናለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን ደህና መጣሽ።
እንግዲህ ሚሊኒየም በምንገባ ሰዓት መጀመሪያ ላይ ያለው ሱቅ የእናንተ ነው። ምን ምን እቃ ይዛችኋል? ምን አይነት product ይዛችሁ ነው ሚሊኒየም አዳራሽ ላይ የተገኛችሁት?
ከስማችን ለመጀመሪያ ያክል አይስታይል አዲስ ይባላል። የተለያዩ አይነት product ኦችን ከአሜሪካን ሀገር ነው የምናመጣው። ያው ለየት የሚያደርገን ነገር እንግዲህ ምንድነው መሰለሽ፣ ሁሉንም ነገር አንድ ቦታ ላይ እንዲያገኝ፣ ለምሳሌ ልብስ እንይዛለን፣ ጫማ እንይዛለን፣ skin care product ኦች፣ dental hygiene product ኦች፣ ብዙ አይነት sport nutrition ኦች፣ supplement ኦች፣ ብዙ አይነት ነገሮችን አንድ ቦታ ላይ one stop shopping እንደሚባለው እሱን ለማድረግ እንግዲህ የሞከርን እዛ ላይ ነን ያለ ነው።
በጣም ደስ ይላል። ሁሉንም አይነት product ኦች ከአሜሪካን እንደምታስመጩ ነግረሽኛል። Original ነቱ ላይ ደግሞ ብዙ ሰው ይጠራጠራልና ከአሜሪካ የሚመጡ product ኦች original ናቸው አይደሉም የሚለውን ብትነግሪኝ።
አዎ፣ የብዙ ሰው ጥያቄ ነው። Normally original እና fake ሰው ብዙ ነገሮች ሊል ይችላል። ያው የራሱን assumption ነው። ግን normally ትክክለኛ ነገር original መሆኑና አለመሆኑን መለየት የሚቻለው በምንድን ነው መሰለሽ? እኛ agent ኦች ነን ለብዙ product ኦቻችን። Normally legally product ኦች ሲመጡ በ Ethiopian FDA register አስደርገን ነው የምናስገባው። So ያንን ሰርተፍኬት ማሳየት እንችላለን እኛ ለምንሸጣቸው product ኦች። So ያ FDA document ስለማሳየት ስለምንችል ያ ከየት እንደምናመጣው ingredient check ተደርጎ ተጣርቶ እንደሚገባ ያ ያሳይልናል ማለት ነው።
አብዛኛው ድርጅቶች ደግሞ ለገና discount ያወጣሉ። እናንተስ discount አላችሁ?
አዎ፣ እኛም በጣም discount እናደርጋለን። ሁሌም ባዛር ላይም ባንሆን ሱቃችንም normally በዓሎች ሲኖር እዛም የተሻለ deal ስለምናገኝ እዚህም customer ኦቻችን ተጠቃሚ እንዲሆኑ discount እናደርጋለን አለን። አሁንም እንደ እቃው የተለያየ አይነት percent ነው ያላቸው። ከ5% ጀምሮ እስከ 20% ድረስ discount ያላቸው እቃዎች አሉ።
እሺ፣ ከሚሊኒየም አዳራሽ ውጪ ደግሞ ሌላ ጊዜ ከበዓል ውጪ አሁን በዓል ካለፈ በኋላ ሚሊኒየም ይዘጋል አይደለ? የት እናገኛቸዋለን?
አድራሻችን ቦሌ ዲኤች ገዳ ላይ ground floor ላይ 02 04 ሁለት ሱቅ አለን። ሁለቱም ሱቅ ላይ ብትመጡ ታገኙናላችሁ።
እሺ፣ በመጨረሻም እንኳን አደረሳችሁ ማለት የምትፈልጊው አካል ካለ?
ለመላው የኢትዮጵያ ሕዝብ በሙላ እንኳን አደረሳችሁ።
እሺ፣ እናመሰግናለን።
እንደዛው መጣችሁ ስለጠየቃችሁ እናመሰግናለን።
እሺ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ የተለያዩ አሻንጉሊቶች እያየው ነው።
አዎ።
የድርጅታችሁ ስም ምንድን ነው? በቅድሚያ ደግሞ የአንቺን ስም ብትነግሪኝ።
ስሜ ሳራ እባላለሁ። የድርጅታችን ስም ደግሞ ፊላንግስ ነው። አድራሻው ደግሞ የሚገኘው ጎላጎልና ጉርድ ሾላ ነው።
ከሚሊኒየም አዳራሽ ባሻገር በዓሉ በሚያልቅ ሰዓት ጎላጉልና ጉርድ ሾላ እናንተ ማግኘት እንችላለን ማለት ነው።
ጉርድ ሾላ።
በጣም ደስ ይላል። እንግዲህ ገና የተለያዩ ስጦታዎችን የምንሰጣጥበት በዓል ነው። ለልጆቻችንም ለፍቅረኛም እናት ለአባት የምንሰጣጥበት በዓል ነው። ይህንን በማስመልከት ደግሞ እናንተ አሻንጉሊቶች ይዛችሁ መጥታችኋል። እነዚህ አሻንጉሊቶች እንዴት ናቸው ዋጋቸው? አሁን ለምሳሌ ይሄ አነስ ያለ ነው አይደለ?
አዎ።
ዋጋው ስንት ነው?
ዋጋው 1500 ብር።
1500። እዛ ጋር ደግሞ ተለቅ ያለ ቀይ እየታየኝ ነው። ቀዩስ ይሄኛው?
ቀዩ ትልቁ 5000 ብር ነው።
Teddy bear ነው የሚባለው I think አይደል?
አዎ።
5000።
5000 ብር።
5000 ብር። በትንሹ ደግሞ 1500።
1500 ብር።
በጣም ደስ ይላል። እንዴት ነው ህብረተሰቡ እየመጣ እየገዛ ነው? ገበያው ምን ይመስላል? የገና ገበያ?
አሪፍ ነው፣ ግን ብዙም አይደለም። እንደሌላ ጊዜ ብዙም ስራ የለም እና በዚህ አጋጣሚ ደግሞ ሰዎቹ መጥቶ ቢገዙን ለፍቅረኛ ቅድም እንዳልሽው እና ለቤተሰብም አሪፍ gift ለመስጠት አሪፍ እቃ ስለሆኑ መጥቶ ቢገዙን በጣም ደስ ይላል።
በጣም ደስ ይላል። የተለያዩ አሻንጉሊቶች ነው ያሉት። ሀገር ውስጥ ነው የሚሰሩት ወይስ ከውጭ ነው የሚመጣው?
ሀገር ውስጥ አይደለም፣ ከውጭ ነው የሚመጡ።
መልካም በዓል ማለት የምትፈልጊው?
እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ እናም ለመላ የኢትዮጵያ ሕዝብ ለጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። መልካም ዓመት በዓል።
እሺ፣ እናመሰግናለን። ሰላም፣ እንዴት ነህ?
እንዴት እንዴት ነሽ? ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ሀገረኛ እቃዎች የተለያዩ እያየሁ ነው ያለሁት።
ያው
ከምንድን ነው የሚሰሩት? ምን አይነት ናቸው? ሀገረኛ እቃዎች ነው ያሉት።
ከ bamboo ቀርከሃ ናቸው። ከቀርከሃ የሚሰሩ product ኦች ናቸው። እንደምታያቸው የተለያዩ የራስጌ መብራት፣ የ fruit tree basket ኦች ምናምን የተለያዩ ማማሰያዎች፣ ፈርኒቸሮች አሉ።
ይቅርታ ግን እቃዎቹን ስለወደድኳቸው በቅድሚያ ስለ እቃዎቹ ጠየቅኩ። በቅድሚያ ስምህን፣ የድርጅትህ ስም ምን ይባላል የሚለው።
Okay፣ ዘሪሁን እባላለሁ ከአዲስ ባምቡ። ከአዲስ ባምቡ።
ገበያው እንዴት ነው? የገና ገበያ ህብረተሰቡ እየመጣ እየገዛ ነው?
ቆንጆ ነው። እንደ በፊቱ ባይሆንም ግን more or less ቆንጆ ነው። ብዙም እንትን አይደለም፣ ግን እንደ በፊቱ አይደለም።
እንደ በፊቱ አይደለም። ትንሽ ቀዝቀዝ ብሎ በጣም ደስ ይላል።
አይደለም፣ ቀዝቀዝ ብሏል በደንብ።
እቃዎች ግን በጣም ነው የሚያምሩት። እዚህ ጋር ደግሞ ማማሰያዎች ነው የሚታዩት፣ ወጥ ማብሰያ፣ ሀገረኛ እቃዎች በጣም ደስ ይላል።
ቆንጆ።
ከምንድን ነው እነሱ?
እነዚህም የቀርከሃ ናቸው።
ሁሉም ከቀርከሃ እዚሁ በሀገራችን።
ሁሉም ከቀርከሃ ነው። እዚህ የምታያቸው በጠቅላላ አዎ። እና ደግሞ handcraft ናቸው፣ በእጅ ነው የሚሰሩት።
በጣም ደስ ይላል። ዋጋችሁስ እንዴት ነው? ህብረተሰቡን ያማከለ ነው?
Fair ነው። Fair ነው፣ ዋጋው fair ነው።
በጣም አሪፍ ነው።
አዎ።
በመጨረሻም እንኳን አደረሳችሁ ማለት የምትፈልገው የኢትዮጵያ ሕዝብ ወይ ወዳጅ ዘመድ ካለ እንኳን አደረሳችሁ ማለት ትችላለህ።
እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
እናመሰግናለን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነው?
አደረሰ።
እንኳን ደህና መጣሽ፣ እንኳን አደረሰሽ።
በጣም ደስ ይላል። እቃችሁ ምንድን ነው?
አዎ።
ይዛችሁ ሚሊኒየም አዳራሽ የተገኛችሁት?
እሺ፣ ዳጣ ነው በአረንጓዴ በቀይ። እንግዲህ ቆንጆ ፉድስ ይባላል ድርጅታችን። ከቀጥታ ከገበሬው ቃሪያዎችን፣ ቅመሞችን የተለያዩ በመውሰድ እናቀርባለን። እንደዚህ እስከ ውጭ ድረስ export standard ነው የምንሰራው። እንግዲህ ቀምሰሽ አንቺ አዎ፣ ቀምሰሽ
ልታቀምሰኝ ነው? እንዳታቃጥለኝ፣ እንዳታበዛብኝ፣ እንዳታቃጥለኝ። እንግዲህ ተመልካቾቻችን በቅድሚያ ካልቀመሽ እያለኝ ነው።
ቀምሰሽ እናወራለን።
በጣም ነው የሚያቃጥለው። አልቻልኩም።
የምር እንጀራ ቢበት
ይሄ አረንጓዴውና ቀዩ ልዩነት አለው።
የቃሪያው ነው የሚለያየው፣ ግን ያው የጣዕም ልዩነት አለው። በየሱፐር ማርኬቱ እንገኛለን። በጣም አሁን ብዙ ሰው እየወደደው ነው። በጣም ብዙ እየሸጥን ነው።
በጣም ነው የሚያቃጥለው።
እሺ፣ ቀዩን ትቀምሻለሽ?
በዓል ደግሞ ጥሬ ስጋ ኧረ ይብቃኝ። ተቃጠልኩኝ። ፕሮግራም መስራት አልችልም ከዚህ በላይ ከተቃጠል።
አዎ፣ ከምግብ ጋር ሲሆን ቀነስ ይላል። አሁን ባዶውን ዋጋችን አዎ 2.50 ነው።
ዋጋችሁስ እንዴት ነው?
እንግዲህ እያንዳንዱን ነገር በጥራት ስለምንሰራ ብዙ ቅመሞች እንጠቀማለን እንደ ኮረሪማ አይነት።
በቀዩም በአረንጓዴውም ነው 2.50 የሚሸጠው።
አዎ፣ 2.50።
በጣም አሪፍ ነው። ምን ብዙ ውጤቶች ነው I think የሚገቡበት ዳጣ ላይ አይደል?
አዎ፣ በጣም።
ዝንጅብል፣ ቃሪያ ምናምን።
አዎ፣ ወደ 11 አይነት ቅመሞች እና ግብአቶች ይገቡበታል። እንግዲህ እሱን ሁሉ በጥራት አስገብተን ነው የምንሰራው።
አቃጠልከኝ፣ ልጋብዝህ ብለህ አቃጠልከኝ። እንግዲህ ከሚሊሌማ ባሻገር የት ልናገኛችሁ እንችላለን?
አሁን በየሱፐር ማርኬቱ እንገኛለን። በፍሬንድሺፕ፣ ዋልማርት፣ ኢትዮ የተባሉ አሁን በአጠቃላይ በሁሉም ሱፐር ማርኬቶች እየገባን እንገኛለን።
በጣም ደስ ይላል። ህብረተሰቡ ውስጥ እየመጣ እየገዛ ነው።
በደንብ የህብረተሰቡ reaction በጣም ከጠበቅነው በላይ ነው። በጣም ቀምሰውት ወደውታል እና እንደዚህ አልጠበቅንም ነበረ።
ሚሊኒየም አዳራሽ በሚመጡ ሰዓት የሱቅ ቁጥርህን ንገራቸው። ይሄን የመሰለ ዳጣ እንዲያገኙ።
160 ቁጥር እንግዲህ በመግቢያው መጀመሪያ አካባቢ ነው የምንገኘው። 160 ቁጥር ላይ ያገኙናል።
በጣም ደስ ይላል። ዋጋችሁም I think fair ነው መሰለኝ። በመጨረሻም እንኳን አደረሳችሁ ማለት የምትፈልገው ወዳጅ ዘመድ ካለ?
እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። በዓሉ የሰላም የጤና ይሁንላችሁ እላለሁ።
አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ በቅድሚያ የተለያዩ ባህላዊ ልብሶችን ይዘሽ አይቼሻለሁ። ስምሽን ብትነግሪኝ።
ስሜ መቅደስ እባላለሁ።
የድርጅታችሁ
አርባ ምንጭ ይባላል። ሸማ ፓርክ ይባላል። ከአርባ ምንጭ ነው እቃው የሚመጣው።
ከአርባ ምንጭ የሚመጡ original ሸማዎች ናቸው ማለት ነው።
ሙሉ ፈትል original ፈትሎች ናቸው። በእጅ የሚሰሩ ናቸው። አይተሻቸዋል። ጃኬቶቹ ደግሞ ውድ አይደሉም፣ ርካሽ ነው። በጣም በቅናሽ ነው የሚሸጠው ያለው።
ለምሳሌ ይሄ ጃኬት አሁን ስንት ነው የሚሸጡት እናንተ?
3000 ብር።
3000 ብር። በጣም ጥልፍ ነው፣ ሲታጠብ አይበላሽም።
ሙሉ ሽመና ነው። ምንም የሚበላሽ ነገር የለውም።
ከአርባ ምንጭ ቀጥታ የሚመጣ ማለት ነው።
ቀጥታ የራሱ ነው፣ አምራች ነው። ቀጥታ ነው የሚመጣው። ሸማ ፓርክ ይባላል።
በጣም ደስ ይላል።
ለብሰሽው ከፈለግሽ።
እስቲ ተመልካቾቻችን ለብሰሽው እያለችኝ ነው። ለብሼ ላሳያችሁ። ፈትል ነው በእናቶች እጅ የተፈተለ።
ሙሉ ፈትል ሁሉም። አዎ፣ ሸማኔውም እኛ ጋር ነው፣ ሰፊውም ጠላፊውም ሁሉም በእኛ ጋር ነው።
በጣም ደስ ይላል። ብርድን በሚሆን ሰዓት ባህላዊ ልብሶቻችንን በዘመናዊ መልክ የምንጠቀምበት ነው ማለት ነው።
በማንኛውም ጊዜ ብታደርጊው በዘመናዊ መልክ የሚሰሩ ናቸው።
በጣም ደስ እስቲ እናያቸው።
ውስጥም አለ ትራስ ጨርቆች አሉ። አዎ።
እንዴት ነው ህብረተሰቡ እየመጣ እየገዛ ነው?
አዎ፣ እግዚአብሔር ይመስገን።
የገናን በዓል በማስመልከት በጣም ደስ ይላል።
አዎ፣ ቆንጆ እንትን ያሉ
ቀሚሶችም ይታዩኛል እዚህ ጋር።
ቀሚሶችም አሉ። በጣም እነዚህ አሁን አንዳንድ ሺህ ብር ናቸው።
እኔ ረከሰብኝ ወይስ አበሻ ቀሚስ ማግኘት ከባድ።
በጣም አምራች ነው አልኩሽ። አዎ፣ ርካሽ ናቸው። እነዚህም 2500 ናቸው። እነዚህ ትራስ ጨርቆች ናቸው። በሳባ የሚሰሩ ሶፋ ላይ የሚደገፉ ናቸው።
ሶፋ ላይ የሚደገፉ።
እነዚህ ደግሞ የ kitchen ሽርጦች ናቸው። የእቃ መወልወያም ደግሞ ከፈለግሽ እንደዚህ ያሉልሽ።
ለ kitchen ም በባህላዊ መልክ
ለ kitchen የሚሆኑ ናቸው። ሽርጦች በባህላዊ በፈትል የሚሰሩ ማለት ነው።
በጣም ደስ ይላል።
ይሄ ደግሞ የእጅ መጠራረጊያም ለሳህን መወልወያ ለማንኛውም ነገር ይሆናል።
ሁሉ ነገር ከአርባ ምንጭ ቀጥታ ነው በአርባ ምንጭ ሸማኔዎች የተሰራ ነው እያልሽኝ ነው።
ሁሉም የራሱ ነው። አምራች ይሄ እንደዛ የተሰሩ ናቸው።
በጣም ደስ ይላል። ገበያው እንዴት ነው? ድባቡ?
እግዚአብሔር ይመስገን ሁሉም ሰላም ነው። ሰላም ነው። እነዚህ ሻርፖችም አሉ። እነዚህ ደግሞ የልጆች መታቀፊያዎች ናቸው።
ህፃን ልጆች
ህፃኑ ሲወለዱ አሁን ከቻይና እንትን ከምትይ በፈትል በእኛ ያሞቃቸዋል። ብዙም እንትን አይላቸውም።
Original በሆነ ነገር በሀገራችን ደስ ይላል።
Original ስለሆነ ይሞቃቸዋል፣ ዘና ያደርጋቸዋል ለእነሱ ማለት ነው።
እዚህ ጋር ደግሞ ቲሸርት ነው
ቲሸርቶች ይሄ በጅንስ አላባሽ የ tight አላባሽ ናቸው። ዋጋውም 500 ብር ውድ አይደለም፣ ውድ አይደለም።
ደስ ይላል። ህብረተሰቡን ያማከለ።
አዎ፣ ይሄ ደግሞ ባህል ሁል ጊዜ አበሻ ቀሚስ ከምታደርጊ ዘና ያደርጉሻል። በነጠላ ጫማ ብታደርጊያቸው ቀለል ያሉ ነገሮች እንደ ቀሚሶች normal በስራም ቦታ ታደርጊያቸዋለሽ የሚደረጉ ናቸው።
ቀለል ያሉ እንደ
እነዚህ ሁሉ ትራስ ጨርቆች ናቸው። ይሄ እንዳልኩሽ እቃ መወልወያ ነው።
እቺም ቀሚስ ናት መሰለኝ።
እሱም ቀሚስ ነው እንደዚህ ማለት ነው። በቃ እኔ እንደለበስኩት አይነት ማለት
አንቺ እንዳደረግሽው ማለት ነው። በጣም ደስ ይላል።
ያምራሉ።
በዓልን ቀለል ብላችሁ
ቀለል አሳልፉ። ቡና እያፈላሽ ቀለል አድርገሽ የምትለብሻቸው ልብሶች ናቸው ማለት ነው።
ቻም እንኳን አደረሳችሁ ማለት የምትፈልጊው ወዳጅ ዘመድ ካለ?
ቤተሰቦቼ አለማየሁን አሰሪን ማለት ነው እና ሁሉም የኢትዮጵያን ሕዝብ እንኳን አደረሳችሁ ለገና በዓል ማለት እፈልጋለሁ። አመሰግናለሁ።
እኛም እናመሰግናለን።
ይስጥልኝ።
ሰላም፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እዚህ ጋር ደግሞ ለበዓል የሚያገለግሉ የተለያዩ ዘይቶች እያየው ነው።
አዎ፣ ዘይት አለ፣ ሞኮሮኒዎች አሉ። እነዚህ ሁሉ የፎሮል ምርቶች ናቸው። ብቸኛ አከፋፋይ ሁሴን አህመድ ይባላል እና ቱናዎችም አሉ፣ ሩዞችም አለ። እዚህ ጋር ደግሞ powder አለ፣ ቱርቦ ይባላል። ይሄም ሁሴን አህመድ የሚያከፋፍለው እቃ ነው። የፎሮል ምርት ማለት ነው።
ለዳቦ መጋገሪያ እንዲነፋ የሚያደርገው ነው።
የዳቦ መጋገሪያ
I think። አዎ። በጣም ደስ ይላል።
እዚህ ጋርም አሉ እንደዚህ የሚበጠበጡ ጆልጆሶች ናቸው። በፎሮል የፎሮል የዘይቶች ምርት ናቸው እነዚህ። በኮካ አለ፣ በማንጎም አለ። ያው እዚህ ጋርም cooker አለ። ሁሉም በማካፈያ እቃ ነው የምንሸጥ እንትን የምንለው።
ዋጋችሁ እንዴት ነው? ርካሽ ነው?
አዎ አሪፍ ነው ዋጋችን። ያው ሱቆች ላይ ካሉት ለነሱ የምናካፍለኛ ስለሆነ በማካፈያ ዋጋ ነው የገባ ነው እዚህ ማለት ነው። ዘይት አለ 1250 ነው የሚሸጠው።
3 ሊትር ነው።
3 ሊትር አዎ።
1250።
1250።
እነዚህ
እነዚህ ደግሞ ከ70 ነው የሚሸጡት።
1070 ብር።
270 ብር።
270 ብር።
አዎ ባለ ሶስትም አለ 750 ነው የሚሸጠው። ባለ 3 ሊትር። አዎ።
በዓል እንግዲህ ሲመጣ ምግቡ ወሳኝ ነገር ነው።
አዎ።
ለምግብ ደግሞ ዘይት ወሳኝ ነገር ይህንን ደግሞ በዓልን ምክንያት በማድረግ ወጪ እንዳይበዛብን ተቀናሽ ማድረግ አለብን።
ዘይት ወሳኝ ነገር ነው። ቅናሽ ማድረግ ነው የገባነው።
እንዴት ነው ህብረተሰቡ እየመጣ ይገዛል ወይ?
አዎ ይገዛሉ። ከሱቅ ያው ከሱቅ ካለው ዋጋ ትንሽ ይሻል ስለሚል ሰው ይገዛል በደንብ።
ጓደኞችሽ እንኳን አደረሳችሁ ማለት የምትፈልጊው?
ለሁሉም ለመላው የክርስቲያን እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን።
ሀቅና ሳቅ ቤተሰቦች፣ በሚሊኒየም አዳራሽ የተዘጋጀውን የገና ባዛር እንደተመለከታችሁት ነበር። ከወዲሁ መልካም በዓል እየተመኘን ተሰናበትን።